አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ አርብ መስከረም 27 ቀን 2015 ዓ.ም ላይ እንገኛለን። የሸገር ታይምስ የመረጃ ቅኝቶች እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅራችን የምናስደምጣችሁን አበይት ጉዳዮች አስቀድመን እናስታውቃችሁ። የክፍለ ዘመኑ ታላቅ ፍልሚያ ወይንም የጠረጴዛ ዙሪያ ፍልሚያ የፊታችን እሁድ በደቡብ አፍሪካ ፕሪቶሪያ ይደረጋል ተብሎ እየተጠበቀ ነው። ለዚህ ለአህጉሪቷ ግዙፉ የድርድር መድረክ አሸማጋይ ሆነው የተመረጡ ሶስት እውቅ የአፍሪካ ፖለቲከኞችም ስማቸው በይፋ ተነግረዋል። የህወሓት የቅርብ የመረጃ ምንጮች ወደ ደቡብ አፍሪካ ለድርድር አንሄድም፣ አንፈልገውም የሚሉ ጭምጭምታዎችን ከወዲሁ እያሰሙ ነው ተብሏል። ምን ያክል እውነት ነው? የመረጃ ጥንቅራችን የሚያስደምጣችሁ ሌላኛ ጉዳያችን ነው። እንደተለመደው የሰማችሁን አብራችሁን ቆዩ ብለን በአክብሮት ጋበዝናችሁ። ወደ ዝርዝር ጉዳያችን እናምራ። የ21ኛው ክፍለ ዘመን ከጠባ ወዲህ በአፍሪካ በተለይም በምስራቅ አፍሪካ ከተካሄዱ ግዙፍና ጉልህ ውጊያዎች መካከል በሰሜን ኢትዮጵያ አሁን ድረስ ያላባራው ግዙፍ ሰራዊት የተሰለፈበት ጦርነት እንደሆነ አንዳንድ አስተያየት ሰጪዎችና የቀጠና ፖለቲካ ተንታኞች ሀሳባቸውን ሲሰነዝሩ ይሰማል። የህወሓት ወታደራዊ መሪዎችና ደጋፊዎቻቸውን በዚህ ሰዓት በአፍሪካ ግዙፉን ውጊያ በሰሜን ኢትዮጵያ እያካሄድን እንገኛለን ሲሉ ከወዲሁ እየተናገሩ ይገኛል። ይህንን ግዙፍ የአፍሪካ ጦርነት በሰላማዊ መንገድ ለመፍታት ደግሞ የፊታችን እሁድ የደቡብ አፍሪካ መዲና ከሆኑት ሶስት ከተሞች መካከል በግዙፏ ፕሪቶሪያ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ነው። 2 ዓመት ሊሞላው የተቃረበውን የሰሜን ኢትዮጵያ ጦርነት ለማስቆም በአፍሪካ ህብረት አማካኝነት በፌዴራል መንግስትና በህወሓት መሪዎች መካከል የሚደረገው ንግግር ይመራሉ ተብሎ የተመረጡት ሶስት ግዙፍ የአፍሪካ ፖለቲከኞች ስማቸው ይፋ ሆነዋል። በመጪው ጥቅምት ወር ማብቂያ ላይ 2 ዓመት በሚደፍነው ጦርነት ውስጥ የቆዩት የኢትዮጵያ መንግስትና የህወሓት ታጣቂዎች ወደ ወታደራዊ ግጭት ያመራቸውን ፖለቲካዊ ልዩነት በጠረጴዛ ዙሪያ ለመፍታት የሚያስችላቸውን ንግግር በመጪው ቅዳሜና እሁድ በደቡብ አፍሪካ ይጀምራሉ ተብሎ ይጠበቃል። ከጦርነቱ መቀስቀስ በኋላ ለወራት ሰላም እንዲወርድ ጥረት ሲያደርግ የነበረው የአፍሪካ ህብረት ባለፈው ሳምንት ማብቂያ ላይ የኢትዮጵያ መንግስትና የህወሓት መሪዎች በደቡብ አፍሪካ ተገኝተው ንግግር እንዲጀምሩ የግብዣ ደብዳቤ መላኩን ተከትሎ ነው እነዚህ ሶስት የአፍሪካ እውቅ ፖለቲከኞች አደራዳሪ ሆነው መሰየማቸው የተነገረው። አራት ኪሎም መቀለም በአፍሪካ ህብረት የቀረበውን የሰላም ንግግር እንደሚቀበሉ በይፋዊ የመንግስት ባለስልጣኖቻቸው መግለጫ በኩል ካረጋገጡ በኋላ በኢትዮጵያ መንግስትና በህወሓት መካከል የሚደረገውን ድርድር የአፍሪካ ህብረት በበላይነት ይመራዋል። የህብረቱ ሊቀመንበር ሙሳ ፋኪ ማሃማት ደግሞ የሰላም ንግግሩን የሚመሩት እነማን እንደሆኑ ትላንት ዕለት ሐሙስ መስከረም 26 ቀን ይፋ አድርገዋቸዋል። በዚህ መሰረት የአደራዳሪ ቡድኑ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ፣ በቀድሞው የኬንያ ፕሬዚደንት ኡሁሩ ኬንያታና በቀድሞው የደቡብ አፍሪካ ምክትል ፕሬዚደንት ዶክተር ፋሚዚሌ ምላምቦ ናጉኩካ የሚመራ ይሆናል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ አደራዳሪዎቹ ሰፊ ልምድና የአመራር አቅማቸውን በመጠቀም ለሰሜን ኢትዮጵያ ጦርነት ዘላቂና ሁሉን አሳታፊ የሆነ ገንቢ ውይይት ማድረግ እንደሚያስችሉ ሙሉ መተማመን አላቸው ብለዋል። ኦሉሴጉን ኦባሳንጆ ድርድሩን በበላይነት እንደሚመሩ የተሾሙ ሰው ሲሆኑ ኡሁሩ ኬንያታና ፋሚዚሌ ምላምቦ ኦባሳንጆን በደጋፊነት ሚና ያግዟቸዋል ተብሎ ነው የተገለጸው። ከዚህ ቀደም የፌዴራል መንግስት ከህወሓት ጋር የሚያደርገው ንግግር በአፍሪካ ህብረት ጥላ ስር ብቻ እንደሚሆን ሲገልጽ ነበረ። የህወሓት መሪዎች ደግሞ በአፍሪካ ህብረት ጥላ ስር ከፌዴራል መንግስቱ ጋር ለመነጋገር የቀረበላቸውን ጥሪ ከመቀበላቸው በፊት ድርድሩ ከህብረቱ ይልቅ በኡሁሩ ኬንያታ እንዲመራ ፍላጎት ነበራቸው ተብሏል። ይሁን እንጂ የህወሓት መሪዎች መስከረም 1 ቀን 2015 ዓ.ም ባወጡት መግለጫ የአቋም ለውጥ በማድረግ በአፍሪካ ህብረት የመደራደር ፍላጎት እንዳላቸው አስታውቆ ነበር። የኢትዮጵያ መንግስት አሁን በአፍሪካ ህብረት የቀረበው ግብዣ የኢትዮጵያ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቁ በመሆናቸው በድርድሩ ለመሳተፍ ፈቃደኝነቱን መግለጹ ይታወሳል። የህወሓት መሪዎችም የቀረበላቸውን የሰላም ንግግር ግብዣ እንደተቀበሉ አስታውቀው ድርድሩ ውጤታማ እንዲሆን የውይይት ተሳታፊዎችን፣ ታዛቢዎችንና ዋስትና ሰጪዎች እንደዚሁም ለሚልኩት ተደራዳሪ ቡድን የጉዞ የደህንነት ዝግጅቶችና ሎጂስቲክስን በተመለከተ ለህብረቱ ጥያቄ አቅርበዋል። ነገ ቅዳሜና ከነገ በስቲያ እሁድ በደቡብ አፍሪካ ይካሄዳል ተብሎ በሚጠበቀው የሰላም ንግግር ሁለቱን ተዋጊ ኃይሎች ወክለው እነማን በአካል እንደሚገኙ በግልጽ ባይታወቅም ባለፈው ዓመት ግን ሁለቱም ወገኖች ተደራዳሪዎቻቸውን ይፋ አድርገው ነበረ። የፌዴራል መንግስት ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሰባት አባላትን ያካተተ መሆኑን ሰኔ ወር ላይ ባወጣው መግለጫ መግለጹ ይታወሳል። ከእነዚህ መካከል የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ፣ የጠቅላይ ሚኒስትሩ የጸጥታ አማካሪ አምባሳደር ሬድዋን ሁሴን፣ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጀኔራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበርና አምባሳደር ሐሰን አብዱል ቃድር ናቸው። ህወሓት በበኩሉ ሁለት አባላትን ያሉት ተደራዳሪ ቡድን አባላት ይፋ አድርጎ ነበረ። እነዚህም የህወሓት ወታደራዊ ስትራቴጂስት የሆኑት የቀድሞ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ሌተናል ጀነራል ጻድቃን ገብረትንሳኤና የህወሓት ቃል አቀባይ እንደዚሁም የዶክተር ደብረጽዮን አማካሪ አቶ ጌታቸው ረዳ ናቸው። ዛሬ ከወደ መቀለ የሚወጡ መረጃዎች እንደሚያሳዩት ከሆነ ህወሓቶች በደቡብ አፍሪካ የሚደረገውን ድርድር አንፈልግም የሚል ጭምጭምታ እያሰሙ ይገኛል። ይህን መረጃ ካሰራጩት ሰዎች መካከል የአቶ ጌታቸው ረዳ የቅርብ ሰዎች ከሚባሉት መካከል አንዱ አቶ ካሳ ኃይለማርያም ነው። ያሳለፍነው ዓመት አቶ ጌታቸው ረዳ ወደ ጦር ግንባሮች ገብተዋል በተባለ ጊዜ በየደቂቃው መረጃ አጋራዋሉ ብለው ሲገልጹለት ከነበሩ ሰዎች መካከል አንዱ አቶ ካሳ ይገኝበታል። ጌታቸው የጦር ሜዳ መረጃዎችን ለአቶ ካሳ ኃይለማርያም አጋረዋለሁ ሲሉ በመግለጫቸው ጠቅሰውት እንደነበረም የቅርብ ጊዜ ትዝታ ነው። እያንዳንዷ መረጃ ከእነ አቶ ጌታቸው ረዳ ይቀበላል የሚባልለት ካሳ በማህበራዊ ትስስር ገጹ ላይ ባሰፈረው መረጃ የደቡብ አፍሪካውን ድርድር አንፈልገውም፣ አንሄድም የሚልን ጭምጭምታ ከወደ መቀለ እየወጣ እንደሆነ ነው ያረጋገጠው። ቀደም ሲል ስለ ድርድሩ እንደተወራ መልካም መረጃዎችን ሲያሰራጭ ነበረ። ተረጋጉ የሚልም ማረጋጊያ መልእክትም ያስተላለፈ ሰውም ነው። ይሁንና ከሰሞኑ ድርድሩ አይጠቅምንም የሚል መረጃ ወደ ማሰራጨት ዞረዋል። ከዚህ በባሰ መልኩም ደቡብ አፍሪካ የሚደረገው ድርድር ሴራ አለበት በሚል በመቀሌዎች ዘንድ እምነት እንደተሰጠበት ነው እየገለጸ የሚገኘው። ድርድሩን አንቀበልም፣ ጉዳዩ የግለሰብ አቋም አይደለም፣ በህወሓት በድርጅት ደረጃ የተቀመጠ አቅጣጫ ነው ሲል በማህበራዊ ትስስር ገጹ ላይ ያሰፈረው መረጃ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ዛሬም የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።